ዶሰኛው። ደራሲ የሺጥላ ኮከብ፣ ተራኪዎች ማስረሻ ፍቅሬና መሰረት አሰፋ። ዶሰኛው።
ምንድን ነው የሆነው? ደጀኔ እኮ ፍቅሩን፣ ጊዜውን፣ ጉልበቱን፣ ገንዘቡን ለማሻ ሕዝብ እየገበረ እኮ ነው። ለሱ ይህ አይገባውም። ተማሪዎችና ወላጆችን፣ የመሰረተ ትምህርት ተማሪዎችን ለመጥቀም ብሎ ነው የእረፍት ጊዜውን ሁሉ ማሻ የቆየው። ደጀኔ ለማሻ ሕዝብ ምንም አልቆጠበም። ቅያሪ ልብስ የለውም፣ ተቀማጭ ገንዘብም የለውም። የላቡ ውጤት ሁሉ የማሻ ነው። ይህ ሁሉ ክፍያው ምንድን ነው? ወርቅ ላበደረ ጠጠር ሆኖበታል። የግድያ ሙከራ ተደርጎበታል። ድንገቱና አስራት ተጠርጥረው ተይዘዋል። ማን ይሆን ወንጀለኛው? በሌላ በኩል ራሄል ለወላጆቿ መልእክት አስቀምጣ ከቸርነት ጋር ወደ ማሻ ጉዞ ጀምራለች። ቸርነት ይከብድሻል ብሎ ሊያከላክላት ቢሞክርም አልተሳካለትም። ራሄል ቆርጣለች። ማሻ ላይ ደግሞ የጤና ባለሙያዎች ደጀኔን ለማትረፍ እየተራወጡ ነው። ይሳካ ይሆን? ዶሰኛው ክፍል 54 አሁን ይደመጣል።
እኔ አውቃለሁ፣ ይህንን ማን እንደሚሠራ አውቃለሁ። ይልቅ ከፈለጋችሁ እንሂድና ያዙት። ማን ነው ብለው አልጠየቁትም። ፊት ለፊት እየመራ የወሰዳቸው አስራት ቤት ነበር። ሲደርሱ እዚህ ነው በማለት አይነት ባገጩ በሩን አመለከታቸው። አዛዡ በበሮቹ ቀዳዳ ውስጥ ለመመልከት ሞከሩ፣ ግን ከውስጥ በኩል ጨለማ ነበር።
እንስሳውን ጠጅበን ነበር
አለ ከኋላ ተከትለው ከነበሩት ሰዎች አንዱ። አዛዡ አንኳኩና መልስ መጠባበቅ ጀመሩ። መልስ የለም። እንደገና አንኳኩ።
ማን ነው?
አለ አስራት ከውስጥ። ክፈት!
ተኝቻለሁ።
ክፈት አንዴ!
አሁን አስራት ምን ሰራ ልትሉ ነው?
እያለ ኩራዙን ለኮሰና ቁጭ አለ። ክፈት እንጂ አሉ አዛዡ በትዕዛዝ መልክ።
እሺ፣ እኔ ምን ቸገረኝ።
ከፈተላቸው። በካቴና አስርልኝ አሉት ፖሊሱ አንደኛውን ወታደር።
ለምን ለምን?
አለ አስራት እጆቹን የኋሊት እየደበቀ። በኋላ ይነገርሃል። አሁን እጆችህን አምጣ። ኮስተር አሉበት።
እሺ፣ ግን
አለ እጆቹን ወሰድ መለስ እያደረገ። ይሄ ምንድን ነው? አሉት አዛዡ እጆቹን ያዥጎረጎረው ደም ላይ እያበሩ። ይሄ ምንድን ነው?
ደም ነው
አለ አስራት ለእሱም እንግዳ እንደሆነበት አይነት ልብ ብሎ እያየ።
ደም ነው። ደም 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 ነው
አለ በደም ስካር እያጓራ። ሄ ቱፍ አለ ድንገቱ በካቴና የተያዙ እጆቹን በቡጢ ጨብጦ። ወታደሮቹ ገፋፍተው ወደ ኋላ ሲመልሱት ትኩስ የእምባ ዘለላዎች ከዓይኖቹ ተንጠባጠቡ። ምን ነው? አይዞ አታልቅስ፣ ነፃ ከሆንክ ትፈታለህ አለ ማልቀሱን ያየ ወታደር
እጭ
አለ ድንገቱ የተጣመሩ እጆቹን አወናጭፎ።
እሺ እኔ 1000 ዓመት ብታሰር ግድ የለኝም።
ካንጀቱ ስቅስቅ ብሎ አለቀሰም። ሲቃ የሚተናነቀው ጉሮሮውን እንደምንም ጠራርጎና በረጅሙ ተንፍሶ
ይህ አድራጎት አያስለቅስም እንዴ? እንዴ እንዴት በዚህ በየዋህ ልጅ ሰው እንዲህ ይጨከናል? ይህ አረመኔ
አለ ድፍርስ ዓይኖቹን አስራት ላይ ተክሎ።
ሰሞኑን ሁሉ ባገኘኝ ቁጥር ለምን ዝም ብለህ ታያለህ? ይሄ እኮ የአንተውን ወንድነት መዳፈር ነው። ልጅቱን ቤቱ ያመላለሳታል፣ በቅርቡ ያገባታል። አንተ ስትጉላላለት ቆይተህ ስትነጠቅ ዝም አትበል፣ እኔ አንተን ብሆን አልለቀውም ነበር ይለኛል። እኔ ጅሎ ታዲያ እሷ ከመረጠችው ምን ቸገረኝ? እኔ በፊቱን አስፈራርቼ ለማስጣል ያህል እንጂ ክፋት አላሰብኩበትም። በተለይ ይሄ ልጅ ምንም አልበደለኝ፣ የሚሠራው ሥራ ደስ ይለኛል አልኩት። ታዲያ ዛሬ ሊያስገድል ነው ተሰናድቷል። ሄደህ አንድ ነገር አድርግ፣ ከፈራህ እኔ ላግዝህ አለኝ። እኔ ድንገቱ በፈሪነት አልጠረጠርም፣ ግን አልፈልግም፣ እንዳውም ክፉ እንዲነካው አልፈልግም አልኩት። መቼ ካጠገቤ ተነስቶ እንደሄደ አላወቅኩም። ወይኔ ባወቅኩ ኖሮ ምን ነው ያንተ ጣለኔ በሆነ። ወይኔ
አለ ድንገቱ የደጀኔ በደም የተበከለ አካል ድቅን ብሎበት ከሁኔታው ያለበትን የረሳ ይመስላል።
ጩቤው ይኸውና
አሉ አዛዡ በደም የተነከረ ጩቤ ይዘው እየወጡ።
የአቶ አደም ነው፣ የአቶ አደም ጩቤ ነው
ብሎ ጮኸ ድንገቱ። ፖሊሶቹ ሁለቱንም እስረኞች ይዘው ወደ አደም ቤት ሲያመሩ አብዛኛው የተሰበሰበው ሕዝብ ጉድ ጉድ እያለ ወደየቤቱ ሄደ። ወይዘሮ ወርቄን፣ አቶ ሀብተ ማርያምንና ወይዘሮ ሸጌን ጨምሮ ከ10 የማያንሱ ሰዎች ነበሩ በራፍ ላይ ኩችች ብለው ዜና እረፍቱን ከሐኪሞች ሲጠባበቁ ያደሩት። ግን የዚያች ቀን አያድርም የተባለው ሰው አድሮ ሲውል ተአምር ተብሎ ነበር። ዘመዶቹ ጋር ከርሞ ለመጣው ለአድራሮ ዓይን የበቃውም በሦስተኛው ቀን ነበር።
አይሄ አሁን ይህን ሰው በሸክም ጎሬ ይደርሳል ብላችሁ ነው
አሉ አንድ ደጀኔ ያለበትን ሁኔታ ያዩ ሰውዬ።
እዚህ ሆኖ ከሚሞት መሞከሩ ይሻላል
አለ ሐኪሙ በለበሰው ነጭ ካኪ ካፖርት ኪሶች ውስጥ እጆቹን ከቶ።
የውስጥ አካሉ በጣም ተጎድቷል። በደንብ ለይተን መናገር አንችልም። እኛ የምንሰጠው ተራ የገጠር ጤና አጠባበቅ ሕክምና ነው። ለዚህ በደንብ የተደራጁ የሕክምና ዕቃና የቀዶ ጥገና ሐኪሞች ያስፈልጋሉ
ለመሆኑ የመዳኑ ነገር እንዴት ነው?
ሲሉ ጠየቁ ወርቄ በጭንቀት።
ወሳኙ እዚያ ደርሶ አስፈላጊውን ሕክምና በአፋጣኝ ማግኘቱ ነው
አለ ከጤና ጣቢያው ኃላፊ በስተጀርባ የቆመ ጤና ረዳት። ዕድሜው ቢበዛ ከ25 የማይበልጥ መልከ መልካምና ጠጉረ ዞማ ወጣት ነው።
እዚህ የተቻለንን ሁሉ አድርገናል። መድማቱም ቆሟል። ምናልባት እንዳያመረቅዝ መድኃኒት እየሰጠነው ነው። ግን ዋናው ነገር ያጣውን ደም ማግኘት አለበት።
በቃ ጉዞ እንጀምር። እዚህ ብንቆም አናድነው።
የገንዘቡ ነገርስ ለሚሸከሙት ሰዎች ማን ነው የሚከፍለው?
አሉ የበፊቱ ሰውዬ ካጠናና በሐረግ የተሠራ ቃሬዛ ይዘው ወደሚጠባበቁት ሰዎች እያሳዩ።
ኤዲያ፣ አሁን የገንዘቡን ነገር ማን ጠየቃችሁ? አውጡትና መንገዳችንን እንቀጥል።
እሱ ምን ገንዘብ አለው? ለእኛው ልጆች በትኖ ጨርሶታል
አሉ ፈንጠር ብለው ክሊኒኩ ግድግዳ ስር ቁጭ ብለው ይተክዙ የነበሩት አናጢው ሀብተ ማርያም።
እሱም ያው እንደ ቸርነት ነው። ምን ገንዘብ ይይዛል?
አለ አድራሮ ለግሉ እያነበነበ። የተሠራለት ቃሬዛ ላይ አጋድመውት ሊሄዱ ሲነሱ ጤና ረዳቱ ወደ አለቃው ተጠግቶ
እኔ አብሬያቸው ብሄድስ ምናልባት አስፈልግ ይሆናል
አለና ፍቃድ ጠየቀው።
በጣም እንጂ ተስፋዬ፣ እንዴት ረሳ ነው። መድኃኒቱም እኮ መቋረጥ የለበትም። ያው መድከም ይሆናል እንጂ ብትሄድ ጥሩ ነው።
ለእኔ ድካም ግድ የለም። ዋናው ነገር ይሄ ሰውዬ እንደምንም መዳን አለበት ብሎ መድኃኒት የሚይዝበትን የእጅ ቦርሳ ማሰናዳት ቀጠለ። ብዙ ጊዜ አልወሰደበትም። የሚይዘውን ይዞ ሲወጣ ሰዎችም ተሸክመውት ጉዞው ተጀመረ።
እትዬ ወርቄ
ብላ ተጣራች ሸጌ አጥር በሩን ወጥተው ፊታቸውን ወደ ጎሬ መንገድ ሲመልሱ።
እመት
አሉና ፈንጠር ብለው ቆሙ። አዘውትራ የማታናግራቸው ሸጌ ስትጠራቸው ጊዜ እየተገረሙ
እነሆ ይህችን ያዙለት፣ ትንሽ ብር ናት፣ ምናልባት ትረዳለች
አለች የተጠቀለለ ጭብጥ ብር መዳፋቸው ላይ ያስቀመጠች።
አረ ግድ የለም ግድ የለሽም፣ ብር አለኝ እኮ። ግድ የለም ያዙት
ብላ አስጨበጠቻቸውና ለመሸኘት አብራ ጥቂት ተራመደች።
እትዬ ወርቄ
አለ አንድ ሌላ ጎረምሳ ልጅ ትንፋሹ ቁርጥ ቁርጥ እስኪል ዳገቱን ሮጦ እየደረሰባቸው።
ምን ነበር
አሉት ቆም እያሉ።
ጋሼ ድንገቱ ናቸው ከፖሊስ ጣቢያ የላኩኝ።
ምን ብሎ በል?
ይህችን ለሻይ ያህል ያዙለት ብሏል
ብሎ 3 ባለ 10 ብር ኖቶች ሰጣቸው።
ማ
አሉ ወርቄ ግራ እየተጋቡ።
ጋሼ ድንገቱ።
ሆሆይ በላምጣው
ብለው ተቀበሉት። ቢቻል ከጎርደሞ እልፍ ብሎ ካልተቻለም ጎርደሞ ደርሰው ማደር ነበር የፈለጉት።
በሉ እንግዲህ ልጆች ቶሎ ቶሎ እየተቀባበላችሁ ከሀገራችሁ ነጠቅ ነጠቅ አድርጉ
አሉ ወርቄ የለበሱትን ነጠላ ከላያቸው ገፈው እንደ መቀነት ወገባቸውን ሸብ እያደረጉ። አቶ ሀብተ ማርያም የጫዋቃን ቁልቁለት እስኪወርዱ ሸኝተው ለወርቄ 5 ብር አስጨብጠው ተመለሱ። ባሮ ወንዝ ሊደርሱ ትንሽ ሲቀራቸው ከበስተቀኝ በኩል አዳፋ ነጠላ የለበሰች ሴት እየሮጠችና ነጠላዋን ይዞ ከሚያስቀርባት ጢሻና የቆንጥር እሾክ እየታገለች ወደ እነሱ አቅጣጫ መጣች።
ምን የሆነች ሴት ናት ለብቻዋ እንደምትሮጥ?
አሉ ወርቄ ቆም ብለው።
አውሬ ያባረራታል መሰለኝ።
እንጃ
ዋዳኛ ነው መሰለኝ አለ አድራሮ ወደምትመጣበት በኩል እያየ። ልቧ እስኪጠፋ የምትሮጠዋ ሴት እነሱ ጋር ለመድረስ ጊዜ አልወሰደባትም።
ውይ አንቺ ነሽ እንዴ? አፈር በበላሁት
አሉ ወርቄ በሁለት እጆቻቸው ጆሮ ግንዳቸውን እየያዙ።
አሁን
አለች የተጎሳቆለ ፊቷን ወደ ቃሬዛው መልሳ።
ምን ነው ልጄ፣ ለምን ይህን ያህል ለፋሽ?
አሉ ወርቄ።
እባክዎን ያሳዩኝ አንዴ ልየው፣ ነፍሱ እንዳለች ልየው
አለች እምባዋ በቅጠል ላይ ኮለል እንደሚል የማለዳ ጤዛ እየወረደ።
ምን አለ ይዋ ደህና ነው እኮ
ብለዋት ወደ ሰዎቹ ዞር አሉና
አንዴ ጥላ ላይ ያሳርፉት እስቲ
አሏቸው። ወለላ አለ ደጀኔ እንደ ተንጋለለ ሽቅብ እያያት። ፊቱ ከሰል መስሎ ሲጠቁር ዐይኖቹ ተንሸዋረዋል።
ምነው ለእኔ በሆነ የእኔ ደም ይፍሰስ
አለች ወለላ ስሜቷን መቆጣጠር አቅቷት እጆቿን እያርገበገበች።
ተይ እንጂ
አሉ ወርቄ እየተቆጡና የኋሊት እየጎተቷት።
የምን ማሟረት ነው? ደህና ነው እኮ፣ የሞተ መሰለሽ እንዴ? ይድናል። ደግሞ ወንድ ልጅ ይቆስላል፣ ይድናል። ደንቡ ነው።
ወለላ አለ ደጀኔ ሳይንቀሳቀስ በዐይኖቹ እየፈለጋት።
አቤት
አለች አብጠው ሊፈነዱ የደረሱ የመሰሉ ከንፈሮቿን በነጠላዋ ጫፍ እየሸፈነች። እኔ እመጣለሁ፣ ከዳንኩ እመጣለሁ። ትማሪያለሽ። መሰረተ ትምህርቱም እንዳይቋረጥ።
እሺ አይቋረጥም፣ ግድ የለም አይቋረጥም
አለች አጎንብሳ እየሰማችው።
በይ ተመለሽ ሂጂ
አሉ ወርቄ ትከሻዋን እየመታቱ።
ድልድዩን ስትሻገሩ ሊያችሁና እመለሳለሁ
አለች አልደርቅ ያሉ ዐይኖቿን እያባበሰች።
አድማጮቻችን፣ ዶሰኛው ክፍል 54ን ነበር ያደመጣችሁት። ዶሰኛው ረዥም ልቦለድ ትረካ ወደ መጠናቀቁ ነው። እያዳመጣችሁን አስተያየቶቻችሁን እየሰጣችሁን አብረን ስለዘለቅን በጣም እናመሰግናለን። ስለ ቆይታችን፣ ስለ ትረካችን፣ ስለ አተራረካችንና ስለ መጽሐፉ ያላችሁን አስተያየት ትሰጡን ዘንድ 8222 ላይ በትረካው ላይ አስተያየት አለን እያላችሁ ጻፉልን። ደውለን አስተያየቶቻችሁን ተቀብለን ለአየር እናበቃለን። ዶሰኛው ክፍል 55 እና የመጨረሻው በቀጣዩ የትረካ ጊዜያችን ይደመጣል።
ዶሰኛው፣ ደራሲ የሺጥላ ኮከብ፣ ተራኪዎች ማስረሻ ፍቅሬና መሰረት አሰፋ። ዶሰኛው።